ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሐሙስ ጥር 19 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። መንግስት ከህወሓት ጋር ድርድር ሊደረግ ነው በሚል ሰሞኑን ሲሰራጭ በነበረው መረጃ ዙሪያ የኢትዮጵያ መንግስት ኦፊሴላዊ መግለጫ ሰጠበት። ጉዳዩን በተመለከተ የተሰጠውን አዲስ መረጃ ምንድን ነው የሚለውን ጉዳይ በተመለከተ ዜናችን የሚያደርሳችሁ አዲስ መረጃ ለተሰሙታላችሁ። አፋሮች ዛሬም ከወራሪው የህወሓት ኃይል ጋር እየተፋለሙ ነው፣ ድልም ቀንቷቸዋል። የአማራ ክልል መንግስትም ስለ ህወሓት ዳግም ወረራ ስጋት ያለው ነገር አለ። በዜናችን ዝርዝሩን ይዘነዋል፣ ትሰሙታላችሁ። ከጥምቀት በዓል ጋር በተያያዘ ምዕመናንን ለግድያ የዳረገው ጉዳይ ጥብቅ ማጣራት እየተደረገበት ነው። በዚህ ዙሪያም ግድያው እንዲፈጸም ትዕዛዝ ከሰጠው ጀምሮ ግድያውን እስከፈጸመው አካል ድረስ ማጣራቶች ይደረጋሉ። በዚህ ዙሪያም የዕለቱ አዲስ መረጃን ይዘናል። አወዛጋቢ የነ ጀነራል ባጫ ደበሌ የአምባሳደርነት ሹመት እንደዚሁ ነገሩ ወዲህ ነው በሚል መንግስት በኦፊሻላዊ ያለው ነገር አለ። ለመሆኑ የሹመቱ ጉዳይ ምንድነው በሚለው ዙሪያ የመንግስትን ምላሽ አካተን ሙሉ መረጃውንም ይዘነዋል። እነዚህ ሌሎች መረጃዎችንም በዜና ጥንቅራችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በቀድሞ የብሔራዊ መረጃ ደህንነት ዋና ዳይሬክተር በነበሩት ጌታቸው አሰፋ መዝገብ በሰብአዊ መብት ጥሰት ተከሰው የነበሩ የቀድሞ የብሔራዊ መረጃ ደህንነት 22 ሰራተኞች እያንዳንዳቸው የ30 ሺህ ብር ዋስ አስይዘው ከእስር እንዲፈቱ ፍርድ ቤቱ ብይን ሰጠ። ዋስትና ከተፈቀደላቸው መካከል የብሔራዊ መረጃ ደህንነት ምክትል ዳይሬክተር የነበሩት ያሬድ ዘሪሁንና የተቋሙ የጸረ ሽብር ወንጀሎች መምሪያ ኃላፊ ተስፋዬ ኡርጌ ይገኙበታል። ፍርድ ቤቱ የአቃቤ ሕግን የዋስትና መቃወሚያ ነጥቦችን ውድቅ በማድረግ በአንድ ዳኛ የድምጽ ተቃውሞ በሁለት ዳኞች አብላጫ ድምጽ ተከሳሾቹ እንዲከላከሉ በተባለበት በተሻሻለው አንቀጽ 423 እና አንቀጽ 556 መሰረት 30 ሺህ ብር ዋስ አስይዘው ከእስር እንዲፈቱ የፈቀደ መሆኑ ታውቋል። ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። በአዲስ አበባ ቀራኒዮ መድኃኔዓለም አካባቢ የወይብላ ማርያምና ቅዱስ ሚካኤል ታቦትን ጥር 12 ቀን 2014 ዓ.ም ወደ ማደሪያቸው የተሸኙ ሳለ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዛችሁ አታልፉም በሚል በቡራዮ አሳሜዳ አካባቢ በጸጥታ ኃይሎች የደረሰውን ግድያና አጠቃላይ ሁኔታን የሚያጣራ ግብረ ኃይል ተቋቋመ። በዛሬው ዕለት ጋዜጣዊ መግለጫ የሰጡት የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ባለፈው ሳምንት በወይብላ ማርያም አካባቢ የተፈጠረውን ችግር የሚያጣራ ግብረ ኃይል ተቋቁሞ ምርመራ እያካሄደ ነው ሲሉ አስታውቀዋል። በጊዜው የጸጥታ ኃይሎች አስለቃሽ ጭስ እንደዚሁም በምዕመኑ ላይ በቀጥታ ጥይት በመተኮስ ወጣቶችን የገደሉበት ሁኔታም እንደነበር የሚታወስ ነው። ከዚሁ ጋር በተያያዘም ታቦታቱም ወደ መንበራቸው መመለስ ስላልቻሉ ወደ ቀራኒዮ መድኃኔዓለም ሄደው በዚያው እንዲያድሩም ነበር የተደረገው። በጊዜው በርካቶች ቁጣቸውን ከመግለጽ ባለፈ ነገሩ እንዲህ መተው የለበትም፣ ትዕዛዝ ማን ሰጠ? በሁሉም የሀገሪቱ ክፍል ከተራም ሆነ ጥምቀት በሰላም ተከብሮ ሳለ ምን አይነት የተለየ ሁኔታ ተፈጠረ? በዚህ ቦታ የጸጥታ ኃይል ማሰማራትስ ተፈለገ? ለምንስ ከባንዲራ ጋር ውዝግብ ማንሳት አስፈለገ? የሚሉና የመሳሰሉ ጥያቄዎች ተነስተውም ነበር። ከዚያ ባለፈም በዚህ ዙሪያ መንግስት ምን አይነት ስራዎችን ሲያከናውን እንደነበር መረጃ የተሰጠበት ሁኔታ ባይኖርም በዛሬው ዕለት ግን ሚኒስትሩ በሰጡት መግለጫ ጉዳዩን ከአዲስ አበባና ከኦሮሚያ ፖሊስ የተውጣጣ ግብረ ኃይል ጉዳዩን በዝርዝር እየመረመረ መሆኑን አመላክተዋል። ዶክተር ለገሰ ቱሉ የግብረ ኃይሉ የምርመራ ውጤት እንደተጠናቀቀም ለህዝብ እንደሚገለጽም ተናግረዋል። ሚኒስትሩ አክለውም እንዲህ አይነቱ ችግር በዚህ አካባቢ ለሶስተኛ ጊዜ የተከሰተ በመሆኑ የአካባቢው አስተዳደር፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች በችግሩ ስር መሰረት ላይ ተወያይተው ለችግሩ ዘላቂ መፍትሄ እንዲሰጡ እየተሰራ መሆኑንም ጠቁመዋል። በወይብላ ማርያም ከተፈጠረ አሳዛኝ ክስተት ውጪ ከባድ የጸጥታ ስጋት አለባቸው በሚባለው እንደ ቄለም ወለጋና በዋግምራ እንዲሁም በሌሎች ቦታዎች ሳይቀር በዓላቱ በሰላምና በድምቀት መከበራቸውንም ሚኒስትሩ በመግለጫቸው ጨምረው አመላክተዋል። ከኤርበቲና መጋሌ ገጠራማ አካባቢዎች የአፋር ኃይሎች የህወሓት ጦርን በመምታት በርካታ ምሽጎቹን ያስለቀቁ መሆኑ ታወቀ። ሆኖም ህወሓት በአሁኑ ሰዓት በተለይም የአፋር ግዛት በሆነችው አብዓላ ላይ ከፍተኛ ጦር ያሰፈረ መሆኑም ታውቋል። ያም ሆኖ ህወሓት በአፋር ክልል ላይ እያደረሰ ያለው ወታደራዊ ጥቃት አሁንም ቀጥሏል። የአፋር ክልላዊ መንግስት እንዳስታወቀው ከሆነ ከዚህ ከአዲሱ ጥቃትና ወረራ ጋር በተያያዘ 220 ሺህ አፋሮች ከመኖሪያ ቀያቸው ተፈናቅለውበታል። ቀደም ብሎ ህወሓት በሁለቱ የትግራይ አዋሳኝ ዞኖች ማለትም ዞን 2 እና ዞን 4 በከፈተው ውጊያ ማጋሌ፣ ኤርቢት፣ አብዓላ፣ በርሃሌና ኮነባ በተባሉ አካባቢዎች መጠነ ሰፊ ውጊያ በመክፈት ነበር አንዳንዶችን ቦታዎች መቆጣጠር የቻለው። ጥቃቱን ለመከላከል እየተዋደቁ ያሉት የአፋር ሚሊሻዎች፣ የአፋር ልዩ ኃይልና ህዝቡ ከፍተኛ ጥረት እያደረገ ቢሆንም ህወሓት የከባድ መሳሪያ ብልጫ በመያዙ መስዋዕትነቱን የከፋ ያደረገው መሆኑም ታውቋል። ከዚሁ ጋር በተያያዘም የአፋር ክልላዊ መንግስት በዚሁ የመከላከል ስራ ላይ የኢትዮጵያ መንግስትና ተሳትፎ እንዲያደርግም ሲል ጥሪውን አቅርቧል። ህወሓትም በአፋር ክልል ላይ ዳግም የከፈተው ውጊያ በከፍተኛ የጦር መሳሪያ ጭምር የታገዘ መሆኑን የገለጹት የክልሉ የግጭት መከላከልና አፈታት ዳይሬክተር ኦማር አሊ ኡስማን በዚህ ወረራም ቡድኑ ንጹሃንን መግደሉን፣ ማፈናቀሉንና እንዲሁም ንብረቶችን ማውደሙን ተናግረዋል። ያም ሆኖ ውጊያው እየዋለ እና እያደረ ሲመጣ ግን ድል ወደ አፋሮች እየዞረ መሆኑንም ከአካባቢው የወጡ ያሉ መረጃዎች እያመላከቱ ይገኛሉ። የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በሰጡት መግለጫም ህወሓት ጦርነቱን አላቆመም፣ ጦርነቱ እንዳለቀ ተደርጎ መወሰድ የለበትም፣ ዛሬም ቢሆን በማይጠብሪ ብሎም በቆቦ ሳይቀር ጥቃት እያደረሰ ነው በማለትም ህዝቡ ትጥቁን አጥብቆ እያንዳንዷን እንቅስቃሴዎች ሁሉም በንቃት እንዲጠባበቅም አሳስበዋል። በዛሬው ዕለት በወቅታዊ ጉዳዮች ዙሪያ መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መንግስት ከህወሓት ጋር ለመደራደር እንቅስቃሴ ጀምሯል የሚለው መረጃ በተመለከተ ምላሽ ሰጥተውበታል። በዚሁ መግለጫቸው አምባሳደሩ ከወቅታዊ የሀገሪቱ ጉዳዮች ጋር በተያያዘ በርካታ ጥያቄዎች የተነሱላቸው ሲሆን ከእነዚህ ጥያቄዎች መካከልም አንደኛው ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ከዲያስፖራዎች ጋር በነበራቸው ውይይት ላይ መንግስት ከህወሓት ጋር ድርድር ያደርጋል ብለዋል፣ ይህ ምን ያህል እውነት ነው የሚል ይገኝበታል። አምባሳደሩም ለዚህ ጥያቄ በሰጡት ምላሽ መንግስት እስካሁን ከሽብርተኛ ድርጅት ጋር እንደሚደራደር አላሳወቀም። መንግስት ህወሓትን አሁንም ቢሆን በሽብርተኛ ድርጅትነት ነው የሚመለከተው ያሉት አምባሳደር ዲና ድርድር ሊደረግ ነው በሚል ከሰሞኑ እየተሰራጨ ያለው መረጃ ትክክል አለመሆኑንና ከመንግስት በኩል የወጣ አለመሆኑንም ገልጸዋል። ቃል አቀባዩ በዚህ መግለጫቸው ስለ ኢትዮ አሜሪካ ግንኙነት ወቅታዊ ሁኔታ ማብራሪያ ሰጥተዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዳቪድ ሳተርፊልድ ባሳለፍነው ሳምንት ወደ አዲስ አበባ መጥተው ከኢትዮጵያ መሪዎች ጋር መወያየታቸውን የገለጹት አምባሳደሩ ኢትዮጵያና አሜሪካ በሕዝብ ተወካዮች ምክር ቤት በሽብርተኝነት ከተፈረጀው ከህወሓት ኃይሎች ጋር በጀመረው ሕግ የማስከበር ስራ ምክንያት ግንኙነታቸው ወደ መጠራጠር ገብቷል ሲሉም ተናግረዋል። ይሁንና አሁን ላይ አሜሪካ የኢትዮጵያ ፍላጎት መረዳት መጀመሯን የተናገሩት አምባሳደር ዲና ውይይቶች በመቀጠላቸው ግንኙነቶች በመሻሻል ላይ መሆናቸውንም አመላክተዋል። መልእክተኞቹ በውይይቱ ወቅትም አሜሪካ ከኢትዮጵያ ጋር መጠራጠር የሌለበት ከጦርነቱ በፊት ወደነበራቸው የዲፕሎማሲ ግንኙነት መመለስ ትፈልጋለች ሲሉ መናገራቸውን አምባሳደር ዲና ገልጸዋል። ኢትዮጵያ በምስራቅ አፍሪካ የነበራት ሽብርተኝነትን መዋጋትና ሰላም ጥበቃ ዋነኛ ሀገር እንድትሆን የአሜሪካ ፍላጎት መሆኑን መልእክተኞቹ መናገራቸው ተገልጿል። በመሆኑም ኢትዮጵያና አሜሪካ ከሰሜኑ የኢትዮጵያ ጦርነት በፊት ወደነበራቸው ጊዜያት እንዲመለሱ የሁለቱም ሀገራት ፍላጎት መሆኑንም አምባሳደር ዲና በመግለጫቸው ተናግረዋል። በትላንትናው ዕለት በፕሬዝደንት ሳህለወርቅ ዘውዴ የተሰጡት የአምባሳደሮች ሹመት ጉዳይ ከተወሰኑ ተሿሚዎች ጋር በተያያዘ ጥያቄዎች መነሳታቸውን ተከትሎ በዛሬው ዕለት ምላሽ ተሰጥቶበታል። ከዚሁ የአምባሳደሮች ሹመት ጋር በተያያዘ የጀኔራል ባጫ ደበሌና የኢንጂነር ስለሺ ሹመት ጉዳይ ብዙ እያነጋገረ ይገኛል። አንዳንዶች ሰዎቹን በሹመት ስም ገለል ለማድረግ ተፈልጎ ነው ሲሉ፣ ሌሎች ደግሞ አምባሳደርነት ከሙያው ጋር ባልተገናኘ መልኩ መጠቃቀሚያ ሹመት ሆኗል ሲሉም የሰላ ትችታቸውን ሲሰነዝሩ ታይተዋል። ሌሎችም በተለይም ከሁለቱ ሿሚዎች ጋር በተያያዘ ኢንጂነር ስለሺ ሆኑ ጀነራል ባጫ ደበሌ ባሉበት የሙያ ዘርፍ እንዲቀጥሉ ቢደረግ ሀገሪቱን የተሻለ ይጠቅሙ ነበር በማለትም በሌላ አቅጣጫ ትችታቸውን ሲያሰሙ ተሰምተዋል። ጉዳዩ እጅግ አነጋጋሪ ከመሆኑ ጋር በተመለከተም በዛሬው ዕለት በመንግስት በኩል ማብራሪያ ተሰጥቶበታል። ከዚሁ ጋር በተያያዘም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሹመቱ ብሔራዊ ጥቅምን ማስጠበቅ ላይ መሰረት አድርጎ የተሰጠ መሆኑንም አመላክተዋል። አምባሳደር ዲና ሙፍቲ በመግለጫቸው እንዳስታወቁት ከሆነ የአምባሳደሮቹ ሹመት ብሔራዊ ጥቅምን ማስጠበቅ ላይ ትኩረት ያደረገና ዲፕሎማሲውን ግብን ለማሳካት የሚያስችል ነው። ሹመቱ በጥናት የተሰራ ዲፕሎማሲያዊ ሙያን መሰረት ያደረገ ነውም ብለዋል። ብዙዎች በውጭ ጉዳይ ሚኒስቴር ለበርካታ ዓመታት ያገለገሉ ናቸው ያሉት ቃል አቀባዩ የሀገርን ጥቅም ማስጠበቅን መሰረት አድርጎ የሹመት ስራው ተሰርቷልም ብለዋል። የአምባሳደሮች ሹመት ሶስት አይነት አሰራርን ይከተላል ያሉት አምባሳደሩ በአነስተኛ የሰው ኃይል የሀገርን ጥቅም የሚያስጠብቅ ስራ መስራት፣ መቀመጫቸውን ሀገር ውስጥ አድርገው ስራቸውን የሚሰሩና በተሾሙበት ሀገር ሆነው ያገለግላሉ። ይህም ዓለም አቀፍ አሰራር መሆኑንም ገልጸዋል። ፕሬዝደንት ሳህለወርቅ ዘውዴ በትላንትናው ዕለት የአምባሳደርነት ሹመትን የሰጡት ለ27 ተሿሚዎች ነው። ከሰሞኑ የአምባሳደር ሹመት ባለፈ 3 ዓመታት በዲፕሎማሲ መስክ የኢትዮጵያን ፍላጎት ባስጠበቀ መንገድ እንደ አዲስ ለማደራጀት የተጀመረው ጥረት አንዱ አካል መሆኑንም ቃል አቀባዩ ተናግረዋል። አምባሳደርነት ሹመት ሙያንና አቅምን መሰረት ባደረገ መንገድ የተደረገ ነው ያሉት አምባሳደር ዲና፣ አምባሳደሮቹ የተመደቡባቸው ሀገራት በቀጣይ ይፋ ይደረጋልም ብለዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።